እንደው በአካባቢያችሁ በግንኙነት ውስጥ እተዋለው የሚል ስጋት ያለባቸው ሰዎች፣ መተውን በመፍራት አጠገባቸው ያለው ሰው ሁል ጊዜ ከነሱ ጋር እንደሆነ እንዲያረጋግጥላቸው የሚፈልጉ ሰዎች ይኖሩ ይሆን? በተለይም የስሜት ለውጣቸው ከባድ የሆነ፣ በአንድ ጊዜ ከፍ ያለ ስሜት ውስጥ ገብተው ወዲያው ደግሞ ጥልቅ ሆነው ወደ ድብርት ውስጥ የሚገቡ ሰዎች፣ በትንሽ አለመግባባትና ጭቅጭቆች ውስጥ የነበራቸውን ያጠራቀሙትን ገንዘብ አውጥተው የመዋቢያና አልባሳትን ነገሮችን በመግዛት መልሰው ደግሞ የሚጸጸቱ ሰዎች፣ በትናንሽ አለመግባባትና ግጭቶች ሳቢያ ራሳቸውን በስለታማ ነገሮች የሚቆርጡ ሰዎች አጋጥሟቸው ያውቃሉ? የእነዚህ ሰዎች የስነ ልቦና ሁኔታን በጥልቀት የምንዳሰስ ስለሚሆን አብራችሁ እንድትቆዩ እንጋብዛችኋለን። ሰላም ጤና ይስጥልን። ይህ ቅን ልቦች ቅን አእምሮ ጤና የሳምንታዊ የዩቲዩብ ቻናላችን ነው። በዛሬ ፕሮግራማችን ላይ እንደተለመደው አንድ የስነ አእምሮ ጉዳይን ይዘን የምንቀርብ ይሆናል። አብራችሁን ቆዩ። እንደው በአካባቢያችሁ በግንኙነት ውስጥ እተዋለው የሚል ስጋት ያለባቸው ሰዎች፣ መተውን በመፍራት አጠገባቸው ያለው ሰው ሁል ጊዜ ከነሱ ጋር እንደሆነ እንዲያረጋግጥላቸው የሚፈልጉ ሰዎች ይኖሩ ይሆን? በተለይም የስሜት ለውጣቸው ከባድ የሆነ፣ በአንድ ጊዜ ከፍ ያለ ስሜት ውስጥ ገብተው ወዲያው ደግሞ ጥልቅ ሆነው ወደ ድብርት ውስጥ የሚገቡ ሰዎች፣ በትንሽ አለመግባባትና ጭቅጭቆች ውስጥ የነበራቸውን ያጠራቀሙትን ገንዘብ አውጥተው የመዋቢያና አልባሳትን ነገሮችን በመግዛት መልሰው ደግሞ የሚጸጸቱ ሰዎች፣ እንዲሁም ደግሞ በትናንሽ አለመግባባትና ግጭቶች ሳቢያ ራሳቸውን በስለታማ ነገሮች የሚቆርጡ ሰዎች አጋጥሟቸው ያውቃሉ? የእነዚህ ሰዎች የስነ ልቦና ሁኔታን በጥልቀት የምንዳሰስ ስለሚሆን አብራችሁ እንድትቆዩ እንጋብዛችኋለን። ሰላም አንትዬ፣ ሰላም ነው። እስኪ ዛሬ ስለ borderline personality disorder ወይም ደግሞ መሀል ላይ ይሄ neurosis እና psychosis ከምንለው አይነት የስብዕና መሀል ላይ ያሉ ሰዎችን የስሜት ሁኔታ እስኪ እንነጋገር። ቅድም እንደተነጋገርነው እንግዲህ የስሜት ሁኔታቸው በጣም intense የሆነ፣ ብዙ ጊዜ በትዳር ግንኙነት ውስጥ ሊታይ ይችላል። ለምሳሌ አንዲት ግለሰብ ወይም አንድ ግለሰብ ግንኙነት ይፈጥራሉ። የፍቅር ጓደኝነት ሊሆን ይችላል፣ ትዳር ሊሆን ይችላል። በዛ ግንኙነት ውስጥ መሀል ላይ ግን ሁልጊዜ እተዋለሁ የሚል ስጋት ያላቸው፣ ሁልጊዜ ጓደኛዬ ወይም የትዳር አጋሬ ትቶኝ ይሄዳል፣ ስለዚህ አብረኝ ትሆናለህ፣ አብረኝ ትቀጥላለህ፣ ከኔ ጋር ነህ ወይ እያሉ በተደጋጋሚ የሚጠብቁ ሰዎች ወይም የሚጠይቁ ሰዎች፣ ስሜታቸው ደግሞ በጣም fluctuate የሚያደርግ፣ የሆነ ሰዓት ላይ ከፍ ያለ ደስታ ስሜት ውስጥ ይገቡና ወዲያው ደግሞ ጊዜ ሳይጠብቅ down የሚሆኑ ወይ depressed የሚሆኑ አይነት ሰዎች፣ እንዲሁም ደግሞ ግንኙነት ላይ ደግሞ imaginative የሆነ፣ በጣም በቃ ሰዎችን በጣም ይቀርባሉ፣ ፍቅር ፍቅር የሆኑና ግን ሰዎች መቼም ትንሽ ስህተት ሲሰሩ በትንሽዬዋ ስህተት ሰዎችን መጥላት፣ መናደድ ውስጥ የሚገቡ ሰዎች። እንደው ሰው እስከሆነን ድረስ በግንኙነት ውስጥ ስህተት ይሰራል አይደል? ከዛ ስህተት ነው የምንማረው፣ የምናድገው፣ የምንቀየረው። ግን እነዚህ ሰዎች ትናንሽ ስህተቶችን መተው አይፈልጉም። በጣም ረጅም ጊዜ የሚቆይ ይሄ emptiness የምንለው የባዶነት ስሜት አላቸው። ስለዚህ ሰዎች ሁሉ ጊዜ comment የማያደርጓቸው፣ ሁሉ ጊዜ እነሱ ጋር እንደሆኑ በስሜት ድጋፍ የማይሰጧቸው ከሆነ የኔ መኖር ጥቅም የለውም ወይ ደግሞ እየኖርኩ አይደለም ብለው የሚያስቡ አይነት ሰዎች። እንግዲህ መቼም ትዳር ላይ ወይ ደግሞ ግንኙነት ላይ መጋጨት ይኖራል አይደለም? ሁለት ሰው ሆነን እግራችንም አንዳንዴ ይፋተጋል አይደለ? ግን ትንሽዬ ስህተት ከተፈጠረ ያጠራቀሙት ገንዘብ ሊሆን ይችላል ወይ ውድ ሀብታቸውን ሊሆን ይችላል። እሱን አውጥተው ሽጠው ሄደው አልባሳት ምናምን ገዛዝተው ሊመጡ ይችላሉ። ግን ከተወሰነ ጊዜ በኋላ ሲያዩት ያ የገዙት ነገር እኮ ትክክል አይደለም፣ ወዲያው ጸጸት ውስጥ ይገባሉ። እኔ በጣም ግን በብዛት የሚታየው አለመግባባቶች፣ ግጭቶች፣ ጭቅጭቆች ሲኖሩ ቀጥታ ይህንን ስሜታቸውን ለማብረድ፣ ለመረጋጋት በስለታማ ነገሮች እጃቸውን መቁረጥ፣ ራስን ለማጥፋት መሞከር አይነት የሚገቡ አይነት ሰዎች ይኖራሉ። እና የዚህ አይነት የስብዕና ችግር አሁን ከምንጠቅሳቸው ከ9 ውስጥ ከ5 በላይ ያላቸው ሰዎች borderline የስብዕና ችግር አለባቸው የሚል አይነት ነገሮች ተቀምጠዋል። እና እንደው እስኪ በደንብ እናወራበት።
ልክ ነው። አሁን ምንድነው እንደዚህ አይነት ነገሮች በጣም ችግር የሚያደርጋቸው፣ ችግሩን ከባድ የሚያደርገው ነገር ምንድነው? ብዙ ጊዜ የስብዕና ችግሮች እንደ ችግር አይደለም የሚቆጠሩ፣ እንደ አመል፣ እንደ ባህሪ የሆነ እንደተለመደ ነገር እንጂ የአእምሮ የጤና ችግር ናቸው ተብሎ ብዙ ጊዜ አይታሰቡም። እና ቅድም እንዳልከው ይሱ እነዚህ ሰዎች እንደውም ብዙ ሰው ወረተኛ ነው የሚያደርጋቸው። በቃ እነሱ ወረተኛ እኮ ናቸው፣ ጠዋት ከእንትና ጋር ናቸው፣ ከሰዓት በቃ አንተ በቃ በህይወቴ ያለህ ብቸኛ ጓደኛ ነኝ ይሉሃል። በቃ ኢሳያስ አንተ እኮ ማለት ለእኔ በጣም የተለየ ሰው ነህ ብለው በትንሽ ነገር ይጣሉሃል።
ትንሽ ስህተት ይገኝብሃል። ሰው እስከሆነ ድረስ የሆነ ስህተት ታጠፋለህ። Idealize ነው አይደል የሚያደርጉት እነሱ ብዙ ጊዜ የሆነ ሰው በቃ ይሄ ሰውዬ እኮ በጣም በቃ ሰውን understand የሚያደርግ ነው፣ ከሱ ጋር ቢሆን ህይወቴ አሪፍ ትሆንልኛለች ምናምን ይሉና ያስቡና ግን ሲያገኙ የሆነ ስህተት ያገኘዋል። ከዛ በኋላ ይጥለዋል ማለት በቃ ጭራሽ ነው የሚጥለው፣ አያገኙህም ማለት ነው። ከዛ በኋላ አንዳንዴ ደግሞ ይሄ ጭቅጭቅ ሲፈጠር፣ ግጭት ሲፈጠር impulsive ናቸዋል። በጣም ነው የሚናደዱት፣ በጣም ይቆጣሉ ምናምን። ከዛ እንደውም አንዳንዴ ይሄ ምንድን ነው ንዴቱ በጣም ከፍተኛ ከመሆኑ አንጻር አንዳንዴ ራሴን ከራሴ ተለይቼ አየዋለሁ፣ በግጭቱ ሰዓት ማለት ነው። ራሴን dissociative የምንለው ራሴን ለይቼ አየዋለሁ፣ እዛ ንዴቱ ካለሁበት ሁኔታ ውስጥ ወጥቼ አየዋለሁ ምናምን የሚሉ ሰዎችም ይኖራሉ አይደል?
አንደኛው ይሄ በጣም ራሳቸውን ማጋጨት፣ ከግንብ ጋር ራሳቸውን መቁረጥ፣ ብቻ ራሳቸውን የመጉዳት ባህሪ ነው አንደኛው በጣም በከፍተኛ ሁኔታ የሚታየው። ያ ለምንድን ነው የሚያገለግላቸው? በጣም ስሜታቸው እንዳልከው በጣም ደካማ ናቸው። ስሜታቸውን የሚቆጣጠሩበት መንገድ ደካማ ስለሆነ ቢያንስ ራሳችንን ስናጋጭ፣ ራሳችንን ስንቆርጥ ብዙ ጊዜ ያጋጥማሉ። ማረሚያ ቤት አካባቢ፣ በሰፈሩ ብዙ ጊዜ ያጋጥመው ሊሆን ይችላል። በጣም ሲከፋ ይቆርጣሉ። በጣም ብዙ ጊዜ ራሳቸውን በመቁረጥ ይታወቃሉ። ራሳቸውን በማጋጨት ይታወቃሉ። በጣም መኪና በጣም ነድተው ምናልባት ገደል ውስጥ ዘው ውስጥ በመግባት ሊሆን ይችላል። እና አንዳንዴም እንደዚህ በጣም በፍጥነት መንዳት ምናልባት ከተከለከለ ፍጥነት በላይ ሊሆን ይችላል። ገንዘብ በጣም ማጥፋት ሊሆን ይችላል። እንዳልከው ትንሽ ነገር ነው የሚበቃቸው ለመደሰትም ለመከፋትም። ስሜታቸው በትንሹ ነው የሚነሳው እና ስሜታችን ያወጣልናል ይላሉ። ውስጣችን ያለውን ጭንቀት፣ የሚረብሸንን ነገር፣ የሚያስቸግረንን ነገር ያወጣልናል ብለው ያስባሉ። እንደዚህ የሚያደርጉት ነገር ለእነሱ
Relief ነው የሚሰጠን አይደል የሚሉት። ለምሳሌ አዎ፣ አሁን by the way ግን በግንኙነቶች ውስጥ ጊዜ ምንም እንደው በደንብ perfect የሆነ relationship በጣም rare ነው የምታገኘው። ግጭቶች ናቸው የሚሰሩት አይደለ? ግንኙነትን ግጭቶች፣ አለመግባባቶች ምናምን ናቸው እየሰሩት እያሳደጉት የሚሄዱት። ትንሽዬ ግጭት እነሱ ጋራ tolerate አትደረግም። አሁን ይሄ emotional intolerance ነው አይደለ? ስሜትን መቆጣጠር ያለመቻል፣ ከፍተኛውን ስሜት መያዝ አለመቻል፣ በጣም የወረደውን ስሜት ደግሞ ማስተካከልና መገደብ አለመቻል። ስለዚህ ትንሽ ብትናገራቸው፣ ትንሽ ብታስቀይማቸው፣ ለምሳሌ እንውሰድና እንግዲህ ሁለቱም ሴክሶች ወይ ደግሞ ጾታዎች ነው የሚያጠቃው፣ ግን ብዙ ጊዜ ይታያል ተብሎ የሚታሰበው ሴቶች ላይ ነው። ስለዚህ ጥናቶች እሱን ከደገፉት በሴት example እንውሰደውና የፍቅር ጓደኛዋ ስራ ቦታ ነው ወይ ስልክ ደውላልታለች ወይ ደግሞ text ልካለታለች። Text ኡ በደረሰበት momentum instantly በፈጣን ሁኔታ መልስ ካልተመለሰ በቃ አይፈልገኝም ማለት ነው ብላ ታስባለች።
ውስጣቸው ያለ ነገር ትልቅ ነው። ከራሳቸው አሁን ለምሳሌ ችግሩ ከውጭ አይደለም የሚመጣ፣ ውስጣቸው ላይ ሰው አይፈልገኝም፣ ሰዎች አይወዱኝም፣ እኔ አልፈለግም፣ ዋጋ የለኝም፣ ጥቅም የለኝም ብለው ነው ያስባሉ። ለምሳሌ እንደውም ሶስት ሰዎች ሊሆኑ ይችላሉ እና ሁለቱ እነሱን ትቶ ያወራ ከመሰላቸው እነሱን የማይወዳቸው ለዛ ሰው ያደላ እነሱን እየከዳቸው እንደሆነ እየካዳቸው እንደሆነ አይነት ስሜት ነው የሚሰማቸው።
ይሄ መጠራጠር ስሜቱ ግን ከፍተኛ ነው አይደለ? እንደውም አንዳንድ የሚባለው ምንድን ነው፣ የስራ ቦታ ሊሆን ይችላል፣ ስብሰባ ነገር ላይ ቁጭ ብለው ሁለት ሰዎች እንግዲህ አንዳንዴ ስብሰባ ላይ ምናምን እናያለን አይደል? ስልክ መነካካት፣ ወሬ ማውራት ምናምን ይኖራል። ሁለት ሰዎች የሚያወሩ ከሆነ በቃ ቀጥታ ስለኔ ደባ ያዙት፣ ስለኔ ነው የሚያወሩት፣ ከስራ ላይ ያባረሩኝ ነው ምናምን ብለው ሊጠራጠሩ ሁሉ ይችላሉ አይደል?
ሌላው ለራሳቸው ያላቸው ምልከታ በጣም የተንሻፈፈ የ self image የምንለው ራሳቸውን የሚያዩበት እይታ ለራሳቸው ያላቸው ክብር፣ ለራሳቸው ያላቸው ዋጋና ስለ ራሳቸው ያላቸው እውቀት በጣም የተዛባ ነው። አንደኛው መገለጫ ይሄ ነው። በኋላ ምናልባት እንዴት ነው ማድረግ ያለብን፣ እንዲህ አይነት ሰዎች ሲመጡ ምንድን ነው መሆን ያለበት የሚለው ላይ በኋላ therapy ላይ እንመጣለን።
Exactly። እንግዲህ የዚህ አይነት የስብዕና ችግር ሰዎች እንዲጋለጡ የሚያደርጋቸው አንደኛው ምክንያት ተብሎ የሚታሰበው genetics ነው። በዘር የሚተላለፍ ሁኔታ አለ። በቤተሰብ ውስጥ ወይ እናት ወይ አባት በዚህ አይነት የስብዕና ህመም አልፈው ከነበረ ልጆችም በዚህ ህመም ሊጠቁ እንደሚችሉ ይነገራል። Usually ግን እንደዚህ አይነት ልጆች በልጅነታቸው ጊዜ የነበራቸው እንክብካቤና ድጋፍ አነስተኛ መሆን ወይ ደግሞ የተቆራረጠ ወይ ደግሞ abuse የነበረ፣ በጣም እየተደበደቡ እየተሰደቡ ያደጉ ሊሆኑ ይችላሉ። ወይ ደግሞ ዛሬ ተንከባክቧቸው ነገ ደግሞ ጥለዋቸው የሚሄዱ አይነት ቤተሰቦች ውስጥ ያደጉ ሊሆኑ ይችላሉ። ወይም ደግሞ ስሜቶቻቸውን invalid የተደረጉባቸው፣ ለምሳሌ የምታለቅስ ልጅ ከነበረች "አንቺ ሁሌ አልቃሻ ነሽ" የምትባል ከነበረች emotionally sensitive ነው የምትሆነው። ባደገች ጊዜ ሰዎች ስሜቷን የማይረዷት ከሆነ ቀጥታ ሄዳ attention ለማግኘት ምንድን ነው የምታደርገው? እጇን ልትቆርጥ ትችላለች።
አንደኛው ከፍተኛው ነገር የልጅነት ጊዜ ጠባሳ ነው። አሁን እንደውም በጣም እየተወራ ነው ብዬ አስባለሁ ስለ ልጅነት ጊዜ ጠባሳ። እና ብዙ ጊዜ የትላንትና ህይወታችንን የምንደግምበት ሁኔታ ይኖራል በአእምሮ ህመም ላይ። እና ይሱ እንዳልከው ጉዳት ሊደርስባቸው አካላዊ በጣም መደብደብ ሊሆን ይችላል። ከልክ ያለፈ ቅጣት ሊሆን ይችላል። ስነ ልቦናዊ ጉዳቶች ሊሆኑ ይችላሉ። ስሜትን የሚጎዱ ነገሮች ሊሆኑ ይችላሉ። ለምሳሌ በጣም የሚፈሩት ነገር አንደኛው ምንድን ነው? Rejection ነው። ማንም ሰው እንዲነቅፋቸው አይፈልጉም። ስለዚህ ሁሌ እንደዛ እየተደረገ ያደገ ሀሳብ ሲያቀርብ ማንም ከጉዳይ የማይቆጥርበት ከሆነ፣ የእሱን ጉዳይ እንደራሳቸው ጉዳይ ሰዎች የማያዩት ከሆነ፣ በተደጋጋሚ ጊዜ እንዳልኩ ነቀፋ የሚያበዛው ቤተሰብ ውስጥ ካደጉ እንዲህ አይነት ስብዕና ሊያዳብሩ ይችላሉ። ስሜታቸው እየተጎዳ ነው። ስሜታቸውን በደንብ ያልገለጹ። እና ሌላው ደግሞ ምናልባት የቤተሰብ አስተዳደግ ላይ ወይ እናት ወይ አባት አንዳቸው ብቻ ፍቅር ሰጡ፣ አንዳቸው ጥሩ ያልሆነ ፍቅር የሚሰጡ ከሆነ ይህም የስብዕና ችግር እንዲያጋጥም አጋላጭ ነው ተብሎ ይታሰባል።
Exactly። አንድም ደግሞ የ maladaptive behavior ም አለ አይደለ? ችግሮችን የፈቱበት መንገድ ትክክለኛ ባልሆነ መንገድ ተምረው ካደጉ በኋላ በግንኙነት ውስጥ በህይወት ውስጥ ችግሮችን መፍታት የሚችሉበት መንገድ ትክክለኛ ባልሆነ መንገድ እንዲፈቱ ታደርግ። ለምሳሌ አሁን አንድ ሰው ሲጋጭ፣ ከሰው ጋር ሲጣላ፣ ካልተስማማ እጁ መቁረጥ የለበትም አይደል? ትክክለኛ coping mechanism ይሄ አይደለም፣ ጤናማ የሆነ ችግር መፍቻ መንገድ አይደለም። ግን እነሱ ይሄ በጣም የተጨናነኩትን ነገር ያቀልልኛል ብለው ወይ ደግሞ relief ይሰጠኛል ብለው የሚያስቡት ራሳቸው ላይ እርምጃ መውሰድ፣ ይሄ ደግሞ በጣም ከባድ ነው የሚያደርገው። አንደኛ ለእነሱም ለህይወታቸው በጣም አስጊ ነው። ሁለተኛ ደግሞ አጠገባቸው ያለው ሰው ያስበረግጋል። ለምሳሌ attention አይሰጠኝም ብላ የምታስብ ከሆነ፣ ቶሎ ቶሎ text አይመልስልኝም ብላ የምታስብ ከሆነ፣ ወይ ደግሞ ቶሎ ቶሎ text አትመልስልኝም ብለው የሚያስብ ከሆነ ባዶ ነኝ እኔ፣ ሰዎች አይንከባከቡኝም፣ አይጠብቁኝም። ቅድም እንዳልነው በልጅነታቸው ማንም care ማያረጋቸው፣ ማይንከባከባቸው፣ ሲያለቅሱ ሲጮሁ ጥያቄ ሲያቀርቡ አይ አንተ እኮ እንደዚህ ስለሆንክ ነው፣ ሁሌ ጠያቂ ነህ፣ ሁሌ አልቃሻ ነህ ምናምን ተብሎ ካደገ በኋላ ላይ ደግሞ ባደገ ጊዜ ይሄንን ጉዳይ entertain ማድረግ የሚችልበት አቅም አይኖረውም አይደል? ስለዚህ ቶሎ ውሳኔ በመወሰን ሰዎች ያንን attention መልስ እንዲሰጡት ያስገድዳል እኮ አይደል? ለምሳሌ አንተ የሆነ ሰው አንድ ነገር ጠይቆ አንተ ባለመመለስህ ራሱ ላይ ጉዳት የሚያደርስ ከሆነ ያ ነገር እንዳይፈጠር ነው protect የምታደርገው ቶሎ ብለህ። ስለዚህ እጅ እንድሰጥ ያደርጉናል እና የዚህ አይነት የባህሪ ለውጦች የሚታይባቸዋል ብዙ ጊዜ። እና ቅድም እንዳልከው relationship ኦች በአንድ ጊዜ overwhelm ይሆኑና ግን አይቆዩም፣ አይዘልቁም፣ long run አይሄዱም፣ ዘለቄታ አይሄዱም። ዛሬ ከሆነ ሰው ጋር በጣም fantasy የሆነ ግንኙነት ለሳምንት ምናምን ይቆዩና ከሳምንት በኋላ ከሰውዬ ጋር ተፋርሰው ተለያይተው ታገኛቸዋል።
አዎ፣ አሁን እንግዲህ ምንድነው ችግር የሚያመጡት ችግር የሚለው ወደሚለው ከመጣ ይሱ አሁን በመሰረታዊነት እንግዲህ ችግሮችን ገልጸናል። የስሜት ችግር አለ ብለናል። የባህሪ ችግሮች አሉ ብለናል። ማህበራዊ ግንኙነት ችግሮች አሉ ብለናል። እና የሰው ልጅ ሲኖር እንግዲህ ማህበራዊ እንስሳ ነው የምንለው። ማህበራዊ የሆኑ ምንድን ነው share የምናደርጋቸው እንደ ሰው የምንግባባባቸው ነገሮች አሉ። ሰው ያስፈልጋል። በደስታም ሆነ በሀዘን ጊዜ ሀዘንህንም ሆነ ደስታን share የሚያደርግ ሰው ያስፈልጋል።
እነዚህ ሰዎች ይህንን ነው የሚያጡት። ስለዚህ እነዚህ ሰዎች የማህበራዊ ኑሮ ችግር ይገጥማቸዋል። ቅድም እንዳለው ማስቀጠል አይችሉም። ማህበራዊ ግንኙነትን ያስጀምራሉ፣ ማስቀጠል አይችሉም። ብዙ ጊዜ ሰዎች ይሰለቿቸዋል። ቅድም እንዳልክ ወረተኛ ናቸው ይሏቸዋል፣ አይረዷቸውም። ስለዚህ ደካማ የሆነ ማህበራዊ ኑሮ አላቸው። ከዛ ደግሞ ምን ብለው ያስባሉ? እንግዲህ በራሳቸው ችግር ምክንያት ሰዎችን ያጣሉ። ወደ ህይወታቸው የሚመጡ ሰዎችን ማስቀጠል አይችሉም። ከዛ ጸጸተኝነት ይመጣል። እኔ እኮ አልረባም፣ ማንም አይወደኝም፣ ማንም እኮ እኔ ጋር ዋጋ የሌለኝ ሰው ነኝ የሚል። ይሄ ደግሞ ምን ይዞ ይመጣል? ራስን ማጥፋት፣ ራስን መጥላት፣ ለብዙ ነገሮች ያላቸውን በህይወታቸው ትርጉም የሚሰጡበትን ነገሮች ትርጉም አልባ የሆነ ህይወት መምራት ይጀምራሉ።
Exactly። አሁን ለምሳሌ chronic emptiness ስሜት አላቸው ብለናል አይደል? አንድ ግለሰብ ረጅም ጊዜ የቆየ የባዶነት ስሜት፣ okay፣ የባዶነት ስሜት አለ። ሰዎች attention አይሰጡኝም ብሎ ማሰብ ሲደመር ሰውየው በጣም depressed እንዲሆን ነው የሚያደርገው። በጣም ጥልቅ የሆነ ድብርት ውስጥ ነው የሚገባው። ከዛ ደግሞ ምን ያስባሉ? በቃ እኔ ሰው ትኩረት ካልሰጠኝ እየኖርኩ አይደለም፣ ስለዚህ ካልኖርኩ ምን አደርጋለሁ የሚለው እሳቤ እንዲመጣ አድርገዋል። ብዙ ጊዜ ምንድን ነው negative ሀሳቦች የሚጎትቱት ምንድን ነው? Negative ሀሳቦች ነው። እነዚህ negative ሀሳቦች ደግሞ ምን ይሆናሉ? አድገው አድገው ራሳቸው ላይ ጉዳት እንዲያደርሱ ያደርጋቸዋል ማለት ነው። በዛም ነው ያንን tense የሆነውን ስሜት ለመቀነስ ራስን በተደጋጋሚ በስለታማ ነገሮች መቆራረጥ፣ ከዛም ከፍ ሲል ደግሞ ራስን የማጥፋት ሙከራ የሚያደርጉበት አጋጣሚ ይፈጠራል ማለት ነው። እና የቅድም ያነሳው መሰረታዊ ነገር ሰዎች ስንኖር የሚያዳምጠን፣ ፍቅር የሚሰጠን፣ ጊዜ የሚሰጠን፣ የሚረዳን፣ ባይረዳንም ተጋጭተንም የምንታረቀው ሰው እንፈልጋለን አይደለ? እነሱ ይሄን አይነት ነገር ላይ ግን maintain አድርጎ የሰዎችን ችግር ተረድቶ ይሄ ማሳደግ የሚባለውን አይነት relationship ላይ ብዙም የሚጠነክሩበት አይነት ሁኔታ አይደለም ያላቸው።
ልክ ነው። ስለዚህ ሌላው ደግሞ ጉዳት ምን አይነት ጉዳት አለው ስንል ደግሞ ቅድም እንዳለው ራሳቸው ላይ ጉዳት ይኖራል። ራሳቸውን የመጉዳት ነገር ይኖራል። ለተለያዩ አእምሮ ህመሞች ይዳረጋሉ። ለድባቴ፣ ለጭንቀት፣ ከፍተኛ የሆነ ጭንቀት አስበዋል። ማንም ሳይኖር ብቻህን እየተጨነቅ ማህበራዊ ኑሮ የለኝም ብለህ እያሰብክ ዋጋ የለኝም ብለህ በእነዚህ ሁሉ ሀሳቦች ላይ እንትን እያሉ እንደውም ብዙ ጊዜ እነዚህ ድባቴና የጭንቀት ህመም በብዛት አብረው የሚመጡ ነገሮች ናቸው።
አዎ፣ ከዚህ ጋር በጣም የምትቀራረበው ደግሞ ይሄ ቅድም paranoid አነሳን አይደለ? የተጠራጣሪነት ስሜት ለምሳሌ ደውሎላት ካላነሳች፣ ደውሎላት ማነው text ጽፎላት text ቷን ቶሎ ማትመልስ ከሆነ አይ ከሌላ ሰው ጋር እኮ እያወራች okay፣ በእኔ ላይ ደባ እየተካሄደብኝ ነው የሚል በጣም ተጠራጣሪነቱ እያደገ ስለሚሄድ even psychosis የምንለው አይደለ? አንድ ሰው paranoid severely paranoid ከሆነ፣ በጣም ተጠራጣሪ ከሆነ ወደ psychosis ውስጥ የመግባት ነገር ይገጥማቸዋል ማለት ነው።
ምናልባት ከእውነታው ዓለም ትንሽ ራቅ ያለ እሳቤዎች መምጣት ይጀምራሉ። አንዳንዴም ደግሞ ከራሳቸው የራቁ ይመስላቸዋል። በህልም የሚኖሩ እንደዚህ አይነት ነገር በጣም ሲበዛ confusion ውስጥ መግባት፣ በትክክል እኔ ነኝ አይደለሁም፣ ስለ ራሳቸው፣ ስለ አካላቸው፣ ስለ አእምሯቸው እርግጠኛ ያለመሆን አይነት ስሜቶች ደግሞ ይመጣል።
ይህ መጠራጠር ስሜቱ አንዳንዴም ከስራ እንድባረር ደባ እየተደረገብኝ ነው፣ ህይወቴ እንዲመሰቃቀል ያደረጉብኝ ሰዎች እያሉ እኛ ከምንጠብቀው ከ reality ው exist ካደረገው እውነታው ምንም እነዚህ ለምሳሌ የሚጠራጠሯቸው ሰዎች እነሱ ህይወት ላይ ምንም involvement የሌላቸው፣ ምንም ቀረቤታ የሌለው፣ ሌሎች ሰዎች ሲያዩት ትክክል የማይመስል የተጠራጣሪነት ስሜትም ልናስተውል ልናይባቸው እንችላለን ማለት ነው። እና እነዚህ criteria ዎች የሚታዩ ከሆነ እንግዲህ ባለፈውም ስንነጋገር ነበር አለ ሰዎች የተወሰኑ criteria ዎችን አይተው ይሄ ግለሰብ እንደዚህ አይነት ህመም አለበት፣ ይሄ ግለሰብ እንደዚህ አይነት ችግር አለበት ብለው ከመደምደም ይልቅ አሁን ካነሳናቸው ነጥቦች ውስጥ ከ5 በላይ ምልክቶች የሚታይባቸው ሰዎች ካጋጠሙን እንግዲህ
እና ማህበራዊ ኑሯቸውን ራሳቸውንም የሚጎዳ ከሆነ፣ ስራቸውን ለመስራት የሚያስቸግራቸው ከሆነ፣ ሰዎች ቆም ብለው ራሳቸውን እንዲያዩ፣ አንዳንድ ባህሪዎች የሰው ላይ ይኖራሉ። Trait የምንላቸው እነዚህ ባህሪያት ሊኖሩ ይችላሉ። የትኛውም ሰው ላይ ግን እነዚህ አምስቶች ለረጅም ጊዜ አንድ ሰው ላይ የሚታዩ ከሆነና ጉዳቶች ካደረሱበት የሕክምና እርዳታ የሚያስፈልገው ነገር ስለሆነ እርዳታ ማግኘት መቻል አለበት።
አዎ፣ እኛ በጣም ማንሳት የሚፈለግ ነው ይሄንን ጉዳይ ለምንድን ነው ብዙ ጊዜ በዚህ አይነት የስብዕና ችግር የሚጠቁ ሰዎች ከሌሎቹ ይልቅ እነዚህኛዎቹ ራሳቸው ላይ ጉዳት የማድረስ ነገር፣ ራስን የማጥፋት ሙከራ በተደጋጋሚ የማድረግ ነገር ስለሚገጥማቸው ሙከራው እንደ ቀልድ መታየት የለበትም።
ነገር ሊፈጸም ስለሚችል አንደኛውም ወደ ሆስፒታል እንዲገቡ የሚያደርጋቸውም አንደኛውም ምክንያትም ይሄ ነው አይደለ? በተደጋጋሚ ራሳቸው ላይ በስለታማ ነገር መቆራረጥ ይሄ አድጎ አድጎ ራስን ማጥፋት እንዳይደርስ ለመከላከል ሆስፒታል አድርገን ማከም የምንችልበትን አጋጣሚ እንዲፈጥርልን ያደርገናል ማለት ነው። ስለዚህ በሁለት አይነት መንገድ ልናከም እንችላለን። አንደኛው በሆስፒታል አድርገናቸው ራሳቸውን ጠብቀን ልናከማቸው እንችላለን። ሁለተኛ ደግሞ የመድኃኒት ሕክምና እገዛ ልናደርግላቸው እንችላለን። በተለይም ደግሞ በጣም ከፍተኛ የሆነ የድባቴ ስሜት ካለ antidepressant ሊሰጥ ይችላል። የስሜት መዋዠቅም ካለ mood stabilizer እናዝ እንችላለን። ይሄ የተጠራጣሪነት ስሜቱ ወይ paranoid የምንለው criteria ም ካለ የተወሰነ ደግሞ antipsychotic የሚባሉ መድኃኒቶች ስላሉ እነሱን በመስጠት ልናግዛቸው እንችላለን። ይሄኛው በጣም acute የሆኑ ስሜቶችን ለማከም ይረዳናል። ግን ቅድም እንደተነጋገርነው እነዚህ ሰዎች መተውን ነው አይደል የሚፈሩት? ሰው አይፈልገኝም የሚለው ስሜት መተውን ነው አይደል የሚፈሩት? ሰው አይፈልገኝም ወይም ደግሞ rejection በጣም ነው የሚፈሩት። አይፈልገኝም የሚለው ስሜት ነው በጣም dominate አድርጎ የሚመጣው። ስለዚህ መሰረቱ root cause ኡ በልጅነታቸው ጊዜ የነበራቸው የእንክብካቤ ማጣትና ፍቅር ማጣት ወይም ደግሞ የእነሱ ጥያቄ invalid መሆን ወይ ደግሞ አለመቀበል በቤተሰባቸውና በጓደኞቻቸው አድጎ አድጎ መጥቶ ነው የዚህ የስብዕና ችግር የሚያመጣው። ስለዚህ root cause ነው አይደል የምናከመው። Root cause ለማከም ደግሞ መድኃኒቶች ብዙ ላያግዙን ይችላሉ። የሚያግዙ ምንድነው? የንግግር ህክምናዎች ናቸው። ስለዚህ የተለያዩ የንግግር ህክምናዎች አሉ። እስኪ የተወሰኑትን እናንሳ።
አዎ ልክ ነህ። አሁን ቅድም ይሄ የጸረ ድብርት መድኃኒቶችንም ስታነሳ ነበርና እነዚህ ስብዕናውን አይደለም የሚያክሙት፣ በስብዕናው ምክንያት የመጡ ለውጦችንና ችግሮችን ነው ሊያክሙ የሚችሉት። ስለዚህ በመሰረታዊነት የስነ ልቦና ህክምናዎች አሉ፣ ብዙ ናቸው። አንደኛው DBT ይባላል፣ dialectical behavioral therapy ይባላል። ይሄ ህክምና እንግዲህ አራት ነገሮች ላይ ነው የሚሰራው። አንደኛው ስሜትን በተሻለ መንገድ መረዳት፣ ከዛ በተቻለ መንገድ መቆጣጠር፣ መግለጽ ላይ ነው የሚሰራው። ሌላኛው ማህበራዊ ግንኙነትን ማሻሻል ላይ ነው የሚሰራው። ሌላኛው ይሄ ራሳቸውን የሚጎዱትን ጉዳት ማስቆም ላይ። አራተኛው mindful እንዲሆን፣ mindful ስንል ያሉበትን ስሜት እንዲረዱ፣ ሀሳቦቻቸውን እንዲረዱ፣ አሁን ምን እየተከናወነ ነው ላይ ምንድን ነው የንዴት ምንጮች ምንድን ናቸው የሚለው ነገር ራሳቸው ላይ በደንብ እንዲሰሩ ማድረግ ነው። እና በተለይ ይሄ emotional regulation የምንለው ለምሳሌ እነዚህ ሰዎች ቅድም እንዳለው ስሜታቸውን መቆጣጠር አይችሉም ወይ ስሜታቸውን የሚገልጹበት መንገድ ራሳቸውን በሚጎዳ ወይም ሌላ ሰው በሚጎዳ መንገድ ነው የሚገልጹት። ስለዚህ በተሻለ መንገድ መጀመሪያ ስሜታቸውን መረዳት እንዲችሉ፣ የሚያናድዳቸውን፣ የሚያበሳጫቸው፣ ለስሜቶቻቸው ቦታ እንዲሰጡ፣ ምንድን ነው የሚያናድደኝ ነገር፣ ምንድን ነው የሚያበሳጨኝ ነገር ይለዩዋቸዋል እነሱ። ከዛ ከባለሙያ ጋር ሆነው እነዛን ነገር በተሻለ መንገድ የሚገልጹበትን መንገድ፣ ለምሳሌ ራስን ከምትቆርጥ ራስን ከመቁረጥ የተሻለ ሌላ ጥሩ የሆነ ምንድነው ራሳቸውን የሚያግዙበትን መንገድ ማስተማር ነው። ሌላ interpersonal የሰው ለሰው ግንኙነቱ ጥሩ እንዲሆን ማድረግ ነው። ስለዚህ እነዚህ አራት ነገሮች ላይ DBT ይሰራል።
በጣም ጥሩ።
ሌላኛው schema focus therapy የሚባል አለ። እንግዲህ አንዳንድ እንግሊዝኞችን የምንጠቀም ትንሽ ወደ አማርኛ ስናመጣቸው እንትን ስለሚለን እና ይሄ ደግሞ ምንድነው አእምሯችን እያንዳንዱ እውቀት ላይ schema የምትባል ልክ እንደ ሳጥን አይነት የምትቀመጥ እውቀት አለች። ለምሳሌ ፊዚክስን ስትማር የፊዚክስ ራሱን የቻለ አንድ schema የሚባል እንግዲህ እንደ ሳጥን እንውሰደው አይደል?
መረጃዎችን በደርዝ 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 የሚያስቀምጣቸው።
መረጃዎችን የሚያስቀምጥ አእምሯችን ውስጥ ያሉ የተለያዩ የመረጃ ማስቀመጫ ቋቶች ናቸው schema የምንላቸው። ስለዚህ schema focus ስንል ይሄ ሰው ይዟቸው ያስቀመጣቸው የተሳሳቱ፣ ትክክል ያልሆኑ፣ እውነት ያልሆኑ ምኖች አሉ፣ እውቀቶች አሉ። በቋት በቋት ያስቀመጣቸው እነሱን ማውጣት ነው የመጀመሪያው ሰው። ስለ ራሱ፣ ስለ አካባቢው፣ ስለ ማህበራዊ ግንኙነት የተሳሳቱትን ለይና በተሻለና ተቀባይነት ባለው መንገድ እነሱን የማስተካከል ስራ ይሰራል።
Wow! ይሄንን ስናስተካክል አሁን ስላላቸው ስለራሳቸው አመለካከት እንዲቀየር፣ ስሜታቸውን እንዲያውቁት፣ ስሜታቸውን እንዲረዱት፣ ስሜቶቻቸውን በጣም flare የሚያደርጉት፣ trigger የሚያደርጉት፣ የሚቀሰቅሱትን እንዲያውቁት፣ የራሳቸውን ስሜት ከተረዱ በኋላ ደግሞ የሰዎችን ስሜትም እንዲያውቁ አይደለ? ካጠገባቸው ያለው ሰው አይደለ ሲያበሳጫቸው ወይ ደግሞ focus ካልሰጣቸው የሚናደዱት፣ ለምንድን ነው focus ያልሰጠው? ስራው ላይ ሆኖ ሊሆን ይችላል፣ አልተመቸው ሊሆን ይችላል፣ ወይ አልተመቻት ሊሆን ይችላል አይደለ? ይሄ ከሰዎች ጋር ያላቸውን ግብብት እንዲያስተካክሉት ማድረግ። ከዛ ደግሞ ቅድም እንዳነሳው በልጅነታቸው ወይ እናት ወይ አባት የነገሯቸው እኮ ነገር ትክክል ላይሆን ይችላል። እነሱ በልጅነት አእምሯቸው የተቀበሉበት መንገድ ተበላሽቶ እንጂ ትክክል ላይሆን ይችላል። ስለዚህ የ trauma ውን process እናደርገው፣ በልጅነታቸው የገጠማቸውን ችግር ስናነሳው እይታቸውን እንዲያስተካክሉ እና እውነታውን መቀበል ሊችሉ ወደ እውነታው እንዲመጡልን ማድረግ ነው የምንችለው። ስለዚህ ይሄ rejection ፍርሃታቸው rejection ነው አይደለ? ሰዎች ይመጣሉ ቤታችን ይሄዳሉ። ይሄ natural phenomena ነው። ስለዚህ rejection ን የሚቀበሉበትን መንገድ የተስተካከለ እንዲሆን አቅም እንዲኖራቸው አይደለ? እንደዛን ማድረግ ነው የምንችለው። ስለዚህ ያን ጊዜ ሰው ቢመጣም ሰው ቢሄድም ሰላማዊ ሆነው እንዲኖሩ፣ ከዛ ደግሞ distress tolerance ውጥረቶችን፣ ጭንቀቶችን መቋቋም እንዲችሉ አይደለ? ምንድነው ልክ ሲጋጩ አለመግባባት ሲኖር ቀጥታ ሄደው ራሳቸውን ከመቁረጥ ይልቅ አሁን ተናድጃለሁ፣ ስለዚህ ይህን ንዴቴን እንዴት ነው መቆጣጠር የምችለው? Meditate ላደርግ እችላለሁ፣ ወጥቼ walk ላደርግ እችላለሁ፣ አየር ተቀብዬ ልመጣ እችላለሁ፣ ወይ ደግሞ ያናደደኝ ነገር ልጽፈው እችላለሁ። ይህንን ነገር በማየት አቅማቸውን ማጎልበት፣ ይሄ ልክ አካላቸው ላይ የሚያደርሱትን ጉዳት ትተው ወደ ሌላ ጠቃሚ ወደ ሆነው ሰላማዊ ወደ ሆነው አእምሯቸውም ላይ አካላቸው ላይም ለውጥ ሊያመጣላቸው የሚችለውን ነገር እንዲቋቋሙ የሚያስችል የሚችሉ ቴክኒኮችን እናስተምራቸዋለን።
ልክ ነው። እንደውም ቅድም ይሄ DBT ላይ አንደኛው ይሄ እንዳልከው ጭንቀትን የሚቋቋሙበትን አቅም የአእምሮ ጥንካሬያቸውን ማሳደግ እና በተቻለ መጠን ለጭንቀት ጥሩ የሆኑ ሊያግዙ የሚችሉ ነገሮችን እንዲማሩ ማድረግ። እያንዳንዱ ነገር የትምህርት ውጤት አይደል? ስለዚህ እንደገና እናስተምራቸዋለን ማለት ነው። ሌላኛው ይሄ ስሜትን፣ ባህሪ እና አስተሳሰብን ሶስቱን አንድ አድርጎ የሚሰራ አንድ የስነ ልቦና ሕክምና አለ፣ CBT የምንለው። እና የዚህ መርህ ምንድን ነው? ለምሳሌ አንድ ሰው የሚያስበው ነገር ባህሪውን ምን ያደርግ ይቀርጸዋል ተብሎ ይታሰባል። ባህሪው ደግሞ ስሜቱ ላይ ተጽዕኖ ያሳድርበታል። አንድ ሰው ለምሳሌ ደውለው ስልክ አላነሳላቸው፣ ከዛ ምን ብለው ያስባሉ? አይ በቃ ስልክ ያላነሳ ስለማይፈልገኝ ነው። ከዛ ምን ይመጣል? እኔ እኮ የማልፈለግ ሰው ነኝ ይመጣል። ስለዚህ ካልተፈለግኩ ለምንድን ነው? ከዛ ንዴት ይመጣል። የመጣ ንዴት ይመጣል። ያ ንዴት ስሜት ነው አይደል? ምን አይነት ባህሪ ይዞ ነው ይመጣል? ራስን መቁረጥ ነው። ስለዚህ አስተሳሰቡን ብንቀይረው ምን ይሆናል?
ይስተካከላል ውጤቱ።
ለምሳሌ ያላነሳችልኝ ያላነሳልኝ ስልክ በጣም busy ሆኖ ሊሆን ይችላል። ስታገኘው ጠይቀዋለሁ፣ በኋላ እስኪ እደውልለታለሁ፣ እሱም ሊደውል ይችላል ብለን ጊዜ ብንሰጥ ንዴቱን ተቆጣጠር። ስለዚህ ሀሳቡን በማስተካከል ስሜትና ባህሪውን ማስተካከለዋል። ይህ እንግዲህ ከባለሙያ ጋር ሆኖ ረዘም ላለ ጊዜ የሚሰራ የስነ ልቦና ሕክምና አይነት ነው። ስለዚህ እነዚህን ነገሮች በማድረግ አንድ ሰው ማከም ይቻላል። መታከም የሚችል ነው፣ መረዳት የሚችል ነገር ነው። ግን ብዙ ጊዜ እንደተባለው ከብዙ ነገር ጋር ስለምናገናኘው መጀመሪያ ላይ እንዳልኩት የስብዕና ችግሮች ብዙ ሰው ህመም ናቸው ብሎ አይረዳቸውም።
ሌላ የ communication skill ኣቸውንም እናሳድግላቸዋለን። ለምሳሌ ከሰዎች ጋር ሲነጋገሩ የማይግባቡ ከሆነ፣ የሚቆጡ ከሆነ፣ የሚነጫነጩ ከሆነ ነገሩን aggravate እያደረገው እያባባሰው ነው የሚሄደው አይደለ? እነሱም ቀጥታ ራሳቸው ላይ እርምጃ እንዲወስዱ የሚገፋፋቸው ከዛ ሰው የሚመጣው መልስ ነው። ስለዚህ therapy room ውስጥ ቁጭ ብለን ከነሱ ጋር ስንነጋገር በ narration ወይ ደግሞ ልክ ሌላ ሰው እንዳለ አይነት አድርገን የንግግር ዘይቤያቸውን smooth የሆነ የራሳቸውን ስሜት ወይ ደግሞ ሀሳብ መግለጽ እንዲችሉ የሰውን ደግሞ መረዳት መስማት እንዲችሉ አድርገን እናለማምዳቸዋለን ማለት ነው። ስለዚህ ምንድነው የሚመጡትን ጭንቀቶች የሚመጡትን ውጥረቶች በተረጋጋ ስሜት በበረደ ስሜት እና ደግሞ ሀሳቡን በመረዳት እንዲችሉ አድርገናቸው የንግግር ዘይቤያቸውን ጥሩ እናደርግላቸዋለን። የንግግር ዘይቤ ደግሞ ጥሩ ሲሆን ከሰዎች ጋር መኖር የሚችሉበትን environment ይፈጥርላቸዋል።
ልክ ነው። አዎ፣ እንደውም አንዳንዴ እነዚህ ተግባቦትን እንትን በምንልበት ጊዜ አንዳንዴ መናደድን ማጥፋት አይቻልም እኮ አይደል? የሚያናድድን ነገር ይኖራል። ግን እሱን የምትገልጽበት መንገድ ነው more የሚያባብሰው። ቃላቶች ይኖራል። ለምሳሌ መናደድህን ልትገልጽ ትችላለህ። አይ ከፍቶኛል፣ ይሄ ይሄ የሆነበት ምክንያት እንዲህ ነው ብለህ ማስረዳት እና በጣም ጮክ ብለህ ተናደህ በጣም የሚያናድዱ ቃላትን ሁሉ መርጠህ የምትገልጸው አገላለጽ አንድ አይሆንም። ስለዚህ ስሜትን በተቻለ መንገድ መግለጽ፣ ስንገልጽ ግን ምን ቃላቶችን ተጠቅመን የሰውን ስሜት፣ የሰውን ባህሪ፣ የሰውን አስተሳሰብ፣ የሰውን ክብር በማይነካ መንገድ ስሜትን መግለጽን ማለማመድ ተግባቦት እኮ እሱ ነው አይደል?
አዎ።
ሀሳብ መስጠትና ሀሳብ መቀበል።
አዎ።
ግን ሀሳብ የምትሰጥበትና የምትቀበልበትን መንገድ ግን ምን ማለት ነው? ጥሩ እንዲሆን ማድረግ፣ ማስተማር፣ ማሰልጠን።
አዎ። አዎ።
ስለዚህ እንደዚህ ከሆነ የተሻለ ተግባቦት ይኖራቸዋል። ቅድም የተግባቦት ችግር አለ ብለናል።
አዎ።
እሱን ከቀረፍነው ተግባቢ ሰዎች፣ ብዙ ሰዎች በህይወታቸው የሚኖሩ ሰዎች ማድረግ ይችላል።
አዎ፣ መግባባቱም እኮ ጥሩ ከሆነ ንግግራቸው ለምሳሌ እኔ አሁን ተናድጃለሁ፣ ቅድም ስልክ ስደውል አልተነሳልኝም፣ text ስጽፍ አልተመለሰልኝም። ስለዚህ ለምንድን ነበር ያላነሳው? ወይ ደግሞ text ያልመለስከው ለምንድን ነው? ወይም ያልመለስሽው ለምንድን ነው ብላ ስትጠይቅ ጥሩ የሆነ መልስ ከዛኛው ሊመጣ ይችላል። ቅድም እኮ ስብሰባ ላይ ሆነ እንዴ አላነሳውም፣ ስልኩ ጮሆብኝ ደንግጬ አጥፍቼው ነው፣ የሆነ መልስ ይሰጡናል አይደለ? ስለዚህ ምን ይሆናል ማለት ነው? የሁለቱ የንግግር ዘይቤ ጥሩ የሆነና መልሶቹም ጥሩ ይሆናሉ። ስለዚህ አብሮ ለመቀጠል አብሮ ለመኖር አካባቢ ምን ይሆናል? ምቹ ይሆናል። ምክንያቱም እኛ ሁሌ እንደምናስበው፣ እኛ ነፃ ሆነን እንደምናስበው በዛኛው በኩል ያለው ሰው ደግሞ ነፃ ላይሆን ይችላል፣ busy ሊሆን ይችላል፣ የሆነ ችግር ውስጥ ሆኖ ሊሆን ይችላል። ስለዚህ የዛን ሰውዬንም ሁኔታ መረዳት፣ okay፣ ያንን understand ማድረግ የሚችሉበትን አቅም እንሰጣቸዋለን። ስለዚህ ያ ሰውዬ ያልመለሰው ወይ ደግሞ ስልኩን ያላነሳው እኔን ጠልቶኝ ነው ሳይሆን የሆነ ችግር ውስጥ ገጥሞት ነው ወይ ደግሞ የሆነ ቦታ ሆኖ ነው እንዲሉ ያስችላቸዋል ማለት። ስለዚህ ህይወትን ቀላል እንዲሆን ያደርግላቸዋል ማለት ነው። ስለዚህ በጣም ይሄ የንግግር ሕክምናዎቹ በጣም በእጅጉ እንደሚረዱ ነው የሚነገረውና
ውጤታማ ናቸው እነዚህ። እኛም ምናልባት በህይወታችን የሚያጋጥሙ ነገሮች ስላሉ እነዚህ እዚህ የምናወራቸው ነገሮች በህይወታችን ሞክረን ለውጥ የመጣባቸው ሰዎችን ያገዝንባቸው መንገድ ስለሆኑ ሰዎችም እንዲህ አይነት ችግሮች ካጋጠማቸው እርዳታ መፈለግ እና ከዚህ ችግር መውጣት መቻል ያስፈልጋል።
ልክ ነው።
እንዲህ አይነት ስቃይ ውስጥ መኖር የለባቸውም። የትኛውም ሰው እኛ አንድም ሁለትም ሰው አስተምረን የሰዎች ህይወት ማቅለል ነው።
አዎ፣ partner ኦችም ሊያዩ ይችላሉ እኮ፣ ሊያስተውሉ ይችላሉ አይደል? አብረው እየኖሩ ያሉ ሰዎች የትዳር አጋራቸው፣ የፍቅር አጋራቸው እየሄደበት ያለው የስሜት ለውጥ ምን አይነት ነው? ከሌሎች የትዳር አጋሮችና የፍቅር ጓደኞች የተለየ ነው? ለምን ተለየ? ስሜት መቆጣጠር ላይ ችግር አለ? ራስ ላይ ጉዳት እያደረሰ ያለ ግለሰብ አለ? ለህይወቱ በማይሰጋ ሁኔታ መኪና ማሽከርከር፣ ሱስ ውስጥ መግባት፣ በጣም ምግብ መመገብ የገባ ሰው አለ። በጣም እተዋለው እያለ ሁል ጊዜ መጠየቅ የሚያበዛ ሰው አለ። ይህንን ነገሮች እንዲረዱ ግንኙነት ውስጥ ያሉት ንግግሮች እንዴት ናቸው? ስሜቶች ውስጥ ምን ይመስላሉ? ሂደት ውስጥ ምን ይመስላል? ለምሳሌ እኮ አንድ ሰው በዚህ ባለመግባባት ውስጥ በአጭር ጊዜ ውስጥ ተዋውቆ የተተዋዉ ሰዎች ሊሆኑ ይችላሉ። ግን ይሄ ሰውዬ እርዳታ ያስፈልገዋል። ስለዚህ ተጠግተን ቀርበን ቀስ ብለን አናግረን እርዳታ እንዲያገኙ የንግግር ሕክምና በቀላል ሁኔታ ከባለሙያ ጋር ቁጭ ብሎ መሰረቱን ማወቅ መረዳት። ይሄ ግለሰብ እኮ ወዶ አይደለም እዚህ ስሜት ውስጥ የገባው። ትናንትና የተፈጠረበት የተቀረጸበት መንገድ ፍቅር ማጣት፣ ጥቃት መድረስ፣ በስሜት ውስጥ በሚያልፍበት ጊዜ ችላ መባሉ ነው ዛሬ ላይ ይሄ አይነት ስሜት እንዳይመጣበት ያደረገው እንጂ ወዶ ያመጣው ነገር አይደለም። ስለዚህ ባህሪያት የሚገነቡት ከታች ከትንሽነት ስለነበረ እንደ አፍሪካ ደግሞ ካየነው አብዛኞቻችን በልጅነት ጊዜ ውስጥ ያጣናቸው ወይ ደግሞ የደረሱብን ጠባሳዎች አሉ። እነሱ ቆም ብለን አላየናቸው ይሆናል እንጂ። ስለዚህ እንድናይ፣ እንድንረዳ፣ ሰዎች እንድናግዝ፣ እኛም በዚህ አይነት የስሜት ለውጥ ውስጥ የምናልፍ ከሆነ ባለሙያ መተን ማነጋገር እንድንለምድ፣ ለአንድ ሰው ብርሃን እንድንሆን ብለን ነው እንግዲህ በየሳምንቱ አዳዲስ ፕሮግራሞችን ይዘን እየመጣን ያለ ነውና እንግዲህ የዛሬ ፕሮግራማችን I think በዚህ ላይ ያለቀ ይመስለኛል። ተመልካቾቻችን የዛሬ ቆይታችን በዚህ ያበቃል ማለት ነው። እንግዲህ ዛሬ ከተነጋገርናቸው የሰዎች የባህሪ ለውጥ በተለይም ደግሞ ሰዎች አይፈልጉኝም፣ አይጠጉኝም ወይ ደግሞ ከኔ ጋር አይቀጥሉም ብለው የሚሰጉ ሰዎች፣ ስሜታቸው በጣም የሚቀያየር፣ አንድ ጊዜ በጣም ከፍተኛ የሆነ ደስታ፣ አንድ ጊዜ ደግሞ ማዘን ውስጥ የሚገቡ ሰዎች፣ በትንሽ አለመግባባት ውስጥ ራሳቸውን የሚጎዱ የሚቆርጡ፣ እንዲሁም ደግሞ በጣም የሚጠራጠሩ ሰዎች ካሉ እርዳታ እንዲያገኙ ወደ ሕክምና ማዕከላት ብታመጧቸው የንግግር ሕክምና እንዲሁም ደግሞ የተለያዩ የሕክምና አማራጮች ስላሏቸው መፍትሄ አለው ማለት እንወዳለን። ያለ አእምሮ ጤና ጤና የለም። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ይህንን ቪዲዮ like፣ share፣ subscribe እና comment እያደረጋችሁ እንድትቆዩን በአክብሮት እንጋብዛችኋለን። መልካም ጊዜ።